ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ።
የዛሬው የኢትዮ ቢላል ቲዩብ የውስጥ መስመር ዳዕዋ ፕሮግራማችን አርበዒን ሐዲስ በኡስታዝ መሐመድ ፈረጅ ነው። መልካም ቆይታ ከፕሮግራሙ ጋር።
ቢስሚላሂ አልሐምዱሊላሂ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ የአርበዒን አነወዊያ ፕሮግራም የምትከታተሉ ወንድሞች እህቶች፣ ዛሬ አምስተኛውን ሐዲስ እንጀምራለን። አልሐዲሱ አልኻሚስ፣ ኢማሙ ነወዊ ረሒመሁላህ አምስተኛው ሐዲስ ይሉናል። عن أم المؤمنين ከሙእሚኖች እናት የተዘገበ ነው። ኡሚ ዓብድላህ፣ ኡም ልሙእሚኒነ ለቀብ ይባላል፣ ቅጽል ስሟ ነው። ኡሚ ዓብድላሂ የዓብደላህ እናት ትባላለች። አኢሻ ረዲየላሁ ዐንሃ ስሟ አኢሻ ነው። ረዲየላሁ ዐንሃ አላህ ስብሓነሁ ወተዓላ ይውደድላትና ቃለት እንዲህ አለችን፣ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ብለው አሉ። መን አሕደሰ የፈጠረ ሰው ያመጣ ሰው ማለት ነው። አዲስ ፊ አምሪና በዚህ ነገራችን በእስላም ማለት ነው። ሃዛ በዚህ በእስላም ያመጣ ሰው ማ ነገርን ማንኛውም ነገር የአመለካከት ሊሆን ይችላል፣ የተግባር ሊሆን ይችላል፣ የንግግር ሊሆን ይችላል። ነገር አመጣ ለይሰ የሌለ ምንሁ የሱ አካል ያልሆነ በቁርአን በሐዲስ ያልተነገረ የእስላም አካል ያልሆነ ነገር ከውጭ አምጥቶ ያስገባበት ሰው ፈሁወ እሱ ያ ያስገባው ነገር ረዱን ተመላሽ ነው። ረዋል ቡኻሪ ወሙስሊም፣ ቡኻሪና ሙስሊም ዘግበውታል። ወፊ ሪዋየትን ሊሙስሊም፣ ሙስሊም በዘገበው በሌላ ዘገባ ደግሞ መን ዐሚለ የሰራ ሰው ዐመለን ማንኛውም ስራን የሰራ ተግባርን ማለት ነው። በተግባር የሚሰራን ስራ ማንኛውም ስራ የሰራ ሰው ለይሰ ዐለይሂ በዛ ስራ ላይ ያን ስራ በተመለከተ የሌለ ሆኖ ለይሰ ዐለይሂ በዛ ላይ የሌለ ሆኖ አምሩና የኛ ትዕዛዝ የሌለበት አድርጉት፣ እንዲስሩ፣ እንዲህ አድርጉ ብለን ያላዘዝነውን ነገር እስላም ውስጥ የሰራ ሰው ፈሁወ ያ እኛ ሳናዝ የተሰራው ስራ ረዱን ተመላሽ ነው፣ አላህ አይቀበለውም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። መርሐበን። ከዚህ ሐዲስ የምናገኛቸው ብዙ ፋይዳዎች አሉ። ከሁሉ በፊት ከፋይዳዎች ውስጥ ከሁሉ በፊት ማለት ነው እናታችን አኢሻ ረዲየላሁ ዐንሃን እንመለከታለን። እናታችን ኡሙል ሙእሚኒን የሙእሚኖች ሁሉ እናት በመባል ትታወቃለች። ይህ ቅጽል ስሟ ነው። ይህን ስም ያገኘችው አላህ Subhanahu Wa Ta'ala የረሱል ሰለላሁ ዐለይሂ ወሰለም ሚስቶች የሆኑትን በሙሉ ኡሙል ሙእሚኒን የሙእሚኖች እናት ተብለው እንዲጠሩ ይህን ማዕረግ እንዲያገኙ አላህ Subhanahu Wa Ta'ala አድርጎላቸዋል። እናታችን ኡሙል ሙእሚኒን ረሱል ሰለላሁ ዐለይሂ ወሰለም በ6 ዓመቷ አጭተዋት በ9 ዓመቷ ያገቧት ብቸኛዋ ልጃገረድ የሆነች ሚስታቸው ነች። እናታችን አይሻ ረዲየላሁ ዐንሃ የረሱል ሰለላሁ ዐለይሂ ወሰለም ሶስተኛ ሚስታቸው ነች። አንደኛዋ ኸዲጃ እናታችን ኸዲጃ፣ ሁለተኛዋ እናታችን ሰውዳን፣ ሶስተኛዋ እናታችን አይሻ ረዲየላሁ ዐንሃ። ያው ነብዩ ሰለላሁ ዐለይሂ ወሰለም ኸዲጃ ከሞተች በኋላ ሰውዳን ያገቡ፣ ከሰውዳ በኋላ ነው እናታችን አይሻን ያገቡት። ነብዩ ሰለላሁ ዐለይሂ ወሰለም እናታችን አይሻን ሲያገቡ በህልማቸው አላህ አሳይቷቸዋል። ለአቡበክር ስዲቅ ሲጠይቁት ልጅህን ዳረኝ ብሎ ሲጠይቁት አቡበክር ስዲቅ ቆይ እስኪ ከዚህ ቀደም ጁበይር ብን ሙጥዒም ለሚባል ሰው ቃል ገብቼ ነበረ ላስፈቅደው፣ እና እድሩለታለሁ አላቸው። አስፈቀደ። ከዚያም ዳረላቸው። እናታችን አይሻ ረዲየላሁ ዐንሃ ረሱል ሰለላሁ ዐለይሂ ወሰለም እሷን በማግባታቸው ትልቅ ውለታ ለኡማው ውለዋል። ያም ከአባቷ አቡበክር ስዲቅ ጋር የነበራቸው ሰሐባነት ጓደኝነት የጠበቀ ጥብቅ እንዲሆን ቅርብ እንዲሆን በጋብቻ በመያያዝ እሳቸውን ከሞቱ በኋላ የእሳቸውን ቦታ ተተኪ የሆነው እንዲሆን በማድረግ በማሰልጠን በማቅረብ በማስተማር ብቁ አደረጉት። እሳቸው ከሞቱ በኋላ ቦታቸውን የሚተካ ሆነ። እንዲሁም እናታችን አይሻ ረዲየላሁ ዐንሃ ረሱላችን ሰለላሁ ዐለይሂ ወሰለም ያስተላለፏቸውን ሐዲሶች ግማሹን ያህል ከሷ ነው የተዘገብነው፣ ማለት ከሷ ነው የተማርነው። በተለይ የቤት ውስጥ ሁኔታቸውን በሙሉ ከሷ ነው የወሰድነው። እናታችን አይሻ ረዲየላሁ ዐንሃ ረሱል ሰለላሁ ዐለይሂ ወሰለም እጅግ በጣም ይወዷት ነበር። አንድ ሰው መጣና ጥያቄ ጠየቃቸው፣ ቡኻሪ በዘገበው ሐዲስ ውስጥ እንደተገለጸው ማለት ነው። ከሰው ሁሉ የበለጠ ማንን ይወዳሉ ብሎ ሲጠይቃቸው አይሻን ነው የምወዳት ብሎ መለሱለት። ከወንዶች ማለቴ ነው ሲላቸው አባቷን ነው የምወደው፣ ከዛሳ ሲላቸው ዑመር ኢብኑ ኸጣብን ነው አሉ። እናታችን አይሻ ረዲየላሁ ዐንሃ ወደ አኺራ የሄዱት በ58ኛው ዓመተ ሂጅራ ነው ወደ አኺራ የሄዱት። እናም የተቀበሩትም መዲና ከተማ ውስጥ ነው። ከረሱል ሰለላሁ ዐለይሂ ወሰለም ከአንድ ሺዎች ከሺዎች በሺዎች የሚቆጠሩ ሐዲስ ከዘገቡ ሰሃቦች ግንባር ቀደሟ እናታችን ናቸው። እናታችን አይሻ ረዲየላሁ ዐንሃ እሳቸው በዘገቡት ሐዲስ የምናገኘው ትምህርት እስላም ማለት ሙሉ የሆነ እምነት ነው። ጭማሪ አይፈልግም፣ ብድዓ አይፈልግም፣ ምንም ነገር እንዲጨመርበት አይፈልግም። ምንም ነገር አስተሳሰብ እንዲጨመርበት አይፈልግም። ተግባር እንዲጨመርበት አይፈልግም። እንዲቀነስበትም አይፈልግም። ስለዚህ ወንድሞች እህቶች፣ በአሁን ሰዓት የተለያየ ሰዎች ሼክ ነን፣ ዑለማ ነን፣ ዳዒ ነን እያሉ በመጽሐፍ ሊሆን ይችላል፣ በጋዜጣ ሊሆን ይችላል፣ በበራሪ ወረቀት ሊሆን ይችላል፣ በፌስቡክ ሊሆን ይችላል፣ በቁርአን በሐዲስ የሌለን ነገር በዓላትን ፈጥረው ሲያወሩ ትሰማላችሁ። ወይም ዱዓዎችን ፈጥረው ሲያወሩ ወይም ዝክሮችን ወይም የተለያየ ነገራቶችን በቁርአን በሐዲስ መረጃ የሌላቸው ነገሮች የእስላም አካል አድርገው ሙስሊሙ የኔ ብሎ ከእስላሜ ጋር ከእምነቴ ጋር ትስስር ያለው ነገር ነው ብሎ እንዲተገብረው ደፋ ቀና ሲሉ የሚታዩ አንዳንዶች አሉ። አላህ ሂዳያ ይስጣቸው። ከእንደሱ አይነት አመለካከት አላህ እኛን ይጠብቀን። ይህ ሐዲስ ጥሩ ምላሽ ይሆናል። እንደዚህ በእኛ ያላዘዝንበት ማንኛውም ነገር ሰራ ሰው ውድቅ ነው፣ ተመላሽ ነው እያሉ ነው ነብዩ ሰለላሁ ዐለይሂ ወሰለም። በሌላ ሐዲሳቸው መን ረጊበ ዐን ሱነቲ ፈለይሰ ሚኒ ይላሉ። የኔን ፈለግ አልከተልም ብሎ የኔን ትእዛዝ የኔን መመሪያ ትቶ ሌላ ነገርን የሚከተል የሚያመጣ ሰው ከኔ ጋር አይደለም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አንዳንዶች መንዙማ ብለው ወይም ነሺዳ ብለው ዱፌ የሙዚቃ መሳሪያ አድርገውበት ዘፈን ምን አጠፋ ታዲያ? ዘፈን እኮ ሐራም ያስባለው ግጥሞቹ እኮ አይደሉም። ግጥሞቹ ስለ እናት ሊገጥም ይችላል። ዘፈንን ሐራም ያስባለው የሙዚቃ መሳሪያው ነው። አሁንም በሙዚቃ መሳሪያ የተለያዩ ነሺዳ በሚል ሽፋን፣ መንዙማ በሚል ሽፋን እያሽበረቁ ኡማውን ወደ ገደል የሚመሩ አንዳንድ ሰዎች አሉና ጥንቃቄ እናድርግ። በዲነል እስላም ውስጥ የሚጨመር ነገር የለም። በነቢዩ ዘመን ያልነበረ ነገር አሁን በእኛ ዘመን እስላም ሆኖ ሊኖር አይችልም። ይሁን ብለን ከፈቀደን የነቢዩ እስላም እንዲበላሽ አስተዋጽኦ እያደረግነውና የቂያማ ቀን ቡግደን ወሱሕቀን ሊመን በደለው ገየረ ብሎ ዞር አድርጉልኝ ከሚሉት እንሆናለን ማለት ነው። ይህም ማለት የነቢ ኡመት ተብሎ ወደ ጀሃነም የሄዱ ሰዎች ሲያዩዋቸው ለምንድን ወደ ጀሃነም የሄዱብኝ የኔ ኡመት እኮ ናቸው አምጡልኝ ይላሉ። አይ አንተ አታውቅም፣ በዲን በእምነትህ ላይ ጨምረዋል ቀንሰዋል ይባላሉ። እንግዲያውስ ከጨመረ የቀነሰማ የአላህ ቁጣ ይውረድበት ዞር አድርጉልኝ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ወንድሞች እህቶች፣ ሱናው ይበቃናል። በቃ በቁርአን በሐዲስ የተነገረው ይበቃናል። ሌላ አዳዲስ ጭማሪ ነገር አናምጣላለሁኝ። በተለይ ያ ጭማሪው ነገር እንደገና መጨመሩ ሳያንስ እሱ ላይ እንደገና እሱን ያላደረገ ሙስሊም አይደለም፣ እሱን ያደረገ ሙስሊም ነው። የተጨመረውን ነገር የተገበረ ሰው ጥሩ ነው፣ ያልተገበረ ሰው መጥፎ ነው እየተባለ የሙስሊም ጥሩና መጥፎነቱ በብድዓ መመዘኑ በጣም እጅግ ያሳዝናል። አላህ ከእንደዚህ አይነት ነገር ይጠብቀን። ቁርአንና ሐዲስን ብቻ ተከትለን የቂያማ ቀን ከረሱል ሰለላሁ ዐለይሂ ወሰለም ጋር በሐውዳቸው በመጠጣት ውሃቸውን በመጠጣት ከሳቸው ጋር አብረን ጀነት ምንገባ ሰው አላህ ያለሁኝ። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።